ሰላምታችን በያላችሁበት ይድረስ የተወደዳችሁ ተመልካቾቻችን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ዜና ቤተክርስቲያን ተጀምሯል። ከዜናዎቹ ጋር ያረካል አድማሱ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ለምታከናውነው የልማት ስራ ከአዲስ አበባ ከተማ አስተዳደር ከፍተኛ ባለሙያዎች ጋር ምክክርና ስልጠና ተካሄደ። ለዝርዝሩ መምህር ጌታቸው በቀለ።
ሐምሌ 24 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው የቋሚ ሲኖዶስ አባላት በተገኙበት ስልጠናና የምክክር ጉባኤ ተካሂደዋል። ከከተማ አስተዳደሩ የመጡ ባለሙያዎች ኢንጂነር ወንደሰን ባንጃው የአዲስ አበባ መሬት ልማት አስተዳደር ምክትል ቢሮ ኃላፊ በአዲስ አበባ ከተማ እየተሰሩ ያሉ ስራዎችን፣ በኮሪደር ልማት የተገኘውን ውጤት፣ ሂደቱን እንዴት እንደነበር አብራርተዋል። ኃላፊው ከከተማ አስተዳደሩ የተሰሩ ተሞክሮችን ገልጸው በቀደመው ጊዜ በኢትዮጵያ የሪል ስቴት ግንባታ የጀመረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗን ጠቁመው ጠቅላይ ቤተ ክህነቱም የቀደመውን የቤተ ክርስቲያኒቷን የቀዳሚነት ስራ ይዞ ማስቀጠል አለበት ሲሉ አብራርተዋል።
ትላልቅ ግንባታዎች እኛንም የሚያስደንቁ፣ እኛን እዛ ውስጥ ሆነን እኛንም የሚያስደንቁ ግንባታዎች ሲመረቁ ስናይ፣ በእጅጉ ህብረተሰባችን ተጠቃሚ መሆኑን ስናይ ደስ ይለናል። እናንተስ ብትገነቡና ብታሳዩት ይህ ህብረተሰብ እንዴት ይደሰታል? ምዕመኑ እንዴት ይደሰታል? ሲሰጥ አይቆጨውም። ነገ የማየው መልካም ነገር አለ። ከመንፈሳዊ ባርኮቱ ውጭ በሚያየው ህንፃ በጣም ተደስቶ ትልቅ ነገር ይሰራል። እንደው እዚህ ላይ tip ሳላረጋችሁ ማላልፈው፣ በመጀመሪያ በኢትዮጵያ የሪል ስቴትን ታሪክ የጀመረችው ኦርቶዶክስ ቤተክርስቲያን ናት። እሷ ናት ህንፃ እየገነባች እያከራየች ሰው ማኖር የጀመረችው። ከዛ በኋላ ነው ደርግ የተማረው ከኦርቶዶክስ ተዋሕዶ ነው። ስለዚህ ይሄንን ማን የወሰደባት? ይሄን ጥበብ ማን የወሰደባት? ማን መመለስ ይችላል? እዚህ ቤት ያላችሁ አባቶችና ሊቃውንቶች ናችሁ ይሄን መመለስ የምትችሉት። ይሄን መልስ ማግኘት እንፈልጋለን፣ እኛም ማየት እንፈልጋለን።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንደተናገሩት በአዲስ አበባ ከተማ አስተዳደር በአጭር ጊዜ በርካታ የልማት ስራዎች ሰርተው ተመልክተናል። እኛም ከአስተዳደሩ ተሞክሮ እንድንወስድ ክብርት ከንቲባዋ ጋር ወይዘሮ አዳነች አቤቤ ጋር ሄደን አነጋግረናቸው ነበር። ከንቲባዋም ባለሙያ እንሰጣችኋለን ባሉን መሰረት ጥያቄያችን ተቀብለው ባለሙያዎች ልከውልናል። ምስጋናችን እናቀርባለን። እኛም ጥራትና ፍጥነት ባለው ሁኔታ ወደፊት እንድንሄድ ትልቅ ድጋፍ አድርገውልናል። አሁንም ከአስተዳደሩ የመጡት ባለሙያዎችም ሙያዊ ስልጠና ስለሰጡን እናመሰግናለን ብለዋል።
በዚሁ በከተማችን በክብርት ከንቲባ እየተሰራ ያለው ከተማው በጣም እየለማ ህንፃዎችን በአጭር ጊዜ ተሰርቶ ተጀምሮ በአጭር ጊዜ ውስጥ ያለቁ ስለሆኑ እኛም እንደነሱ ከነሱ ልምድ ወስደን ቶሎ ብለን መስራት ይገባናል በማለት መጀመሪያ ያው ክብርት ከንቲባ ጋር ሄደን ነው ምክር የወሰድነው፣ የተመካከርነው፣ እርዳታ እንዲያደርጉልን ባለሙያዎችንም እንዲሰጡን እንዴት አድርጎ እንደሚሰሩ አሰራራቸውን ልምድ ስጡን ብለን ነው ከብፁዕ አቡነ ዲዮስቆሮስም ከመምሪያው ኃላፊዎች ጋር በመሆን በደንብ አነጋግረን በደንብ በጥሩ ሁኔታ አነጋግረውን ችግር የለም ምክር እንሰጣቸዋለን፣ ባለሙያም እንሰጣቸዋለን። እንደገና ደግሞ አሰራሩን እንዴት እንደሆነ በምን መልኩ እንዴት መሄድ እንደምትችሉ አሰልጣኞችም እንሰጣቸዋለን፣ የሚያሰለጥኑ፣ የሚያብራሩ፣ የሚያስረዱ እንሰጣቸዋለን ስላሉ በዚሁ መሰረት ነው እንግዲህ ጥያቄያችንን ተቀብለው በበጎ በቀናነት ተቀብለው ነው እነዚህን ባለሙያዎች ወደኛ የላኩልን። እኛም ከነሱ ጋር እኩል መጓዝ አለብን። እኩልም ባይሆን መቼም በተቻለ መጠን እንደ አቅማችን ፍጥነት እንዲኖረን ቅድም እንዳሉት ጥራትና ፍጥነት ባለው መልኩ ወደፊት እንድንሄድ ቤተክርስቲያናችንን ደግሞ በስራ በአካሄድ በልማት ቀዳሚ እንድትሆን ቅድም እንዳሉት ቤተክርስቲያናችን ከቀድሞ ጀምሮ ቀዳሚ እንደነበረች ልማት በቤተክርስቲያን እንደተጀመረ ቀደም ሲልም ተነግሯል። አሁንም ደግሞ ቤት ሰርቶ ማከራየት የጀመረችው እቺ ቤተክርስቲያን ናት ብለው እንደገለጡት በጣም ለእኛም እንግዲህ አሁን ሲናገሩ አዲስ ነው የሆነውና የቀደሙት አባቶቻችን ቀደም ብሎ የነበሩት ፓትርያርኮቻችን ያረፉ ሰርተው ያረፉት ናቸው። ይሄንን የመጀመሪያው ፓትርያርክ እና የሁለተኛው ፓትርያርክ ዘመን ቦታዎቹ ቤቶቹ ተሰርቶ ቦታዎችም ቤቶችም የተገኙት በእነሱ ዘመን ነው። እነሱ በጣም ከአሁኑ ትውልድ የበለጠ አርቆ አሳቢዎች ስለሆኑ በዛን ጊዜ ጀምሮ አሁን ለኛ አመቻችተው ሄዱ። እኛ ደግሞ በእነሱ ባመቻቹልን ቦታ ይዘን እየሞከርን ነው ያለነው እና ወደ ኋላ እንዳንቀር።
ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ በሰጡት አስተያየት የመምሪያ ኃላፊዎች፣ ቋሚ ሲኖዶስ አባላት፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የአዲስ አበባ ከተማ አስተዳደር ከንቲባ ዘንድ ሄዳችሁ በቀጣይ ስለሚሰራው የልማት ስራ ማወያየታችሁን አደንቃለሁ። ክብርት ከንቲባም የስራ ፍሬዎቻቸውን እያሳዩ ተባብረን እንስራ ብለው አሰልጣኞችም ስለላኩ ሊመሰገኑ ይገባል። ስልጠናውም በጣም ጥሩ ስልጠና ነበር በማለት ገልጸዋል።
ከሌላው ጊዜ በተለየ ሁኔታ በዚህ አይነት መልኩ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች እንዲሁም የቋሚ ሲኖዶስ አባላት በተገኙበት የአዲስ አበባ ከተማን የልማት ገጽታን መሰረት አድርጎ ቤተክርስቲያናችን በዚሁ መልክ ይልቁንም ደግሞ ዋናው መስሪያ ቤታችን መስራት እንዳለበት በማሰብ ብፁዕ ጠቅላይ ስራ አስኪያጅና ዋና ጸሐፊ የተለየ ሀሳብ አመንጭታችሁ ክብርት ከንቲባ ዘንድ ሄዳችሁ ምክክር ማድረጋችሁ የምክክሩ ውጤት ደግሞ ይህንን ማስገኘቱ የሚያስመሰግን ስለሆነ እንደ ራሴ በጣም አድንቄያለሁና በእውነቱ ብፁዓን አባቶቻችን ምስጋና ይገባችኋል ለማለት ነው።
በመርሃ ግብሩ ላይ ከተሳታፊዎች ለተነሱ ጥያቄዎች ሁለቱም ባለሙያዎች አቶ ሲሳይ ጌታቸው የአዲስ አበባ ከተማ የካቢኔ ጉዳዮች ኃላፊና ኢንጂነር ወንዶሰን ባንጃው የአዲስ አበባ ከተማ መሬት ልማት አስተዳደር ምክትል ቢሮ ኃላፊ ምላሽ ሰጥተዋል። ተሞክሮቻቸውንም አካፍለዋል። በመርሃ ግብሩ ላይ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የኮሪደር ልማት አብይ ኮሚቴ አባላት፣ የቤቶችና ሕንፃዎች ልማት ድርጅት፣ የኮንስትራክሽን ጽሕፈት ቤት የሥራ ኃላፊዎች ተገኝተዋል።
የድሬዳዋ ሆህተ ሰማይ ቅድስት ማርያም ካቴድራል ሁለገብ የልማት ህንፃ በብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስና በብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ ጸሎትና ቡራኬ ተመረቀ። መምህር ነገሰ ሳህለ ተጨማሪ አለው።
ሐምሌ 17 2017 ዓመተ ምህረት የድሬዳዋ ሆይተ ሰማይ ቅድስተ ማርያም ካቴድራል ሁለገብ የልማት ህንፃ በደማቅ ሁኔታ የተመረቀ ሲሆን የምርቃት መርሃ ግብሩ ላይ ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና ራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ባርቶሎሜዎስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የድሬዳዋ ከንቲባ ክቡር አቶ ከድር ጁሃር፣ ሌሎች የመንግስት አካላት፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን ተገኝተዋል። ህንፃውን ከተመረቀ በኋላ የምርቃት መርሃ ግብሩ በድሬዳዋ ርዕሰ አድባራት ወገዳማት ቅዱስ ሚካኤል ካቴድራል የተካሄደ ሲሆን የድሬዳዋ ከንቲባ ለሆኑት ለክቡር አቶ ከድር ጀዋርና ለክቡር ኮሚሽነር አለሙ መግራ ላደረጉት አስተዋጽኦ ሽልማት ተበርክቶላቸዋል።
ከሆህተ ሰማይ ቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን የተዘጋጀ የፍቅር መግለጫ ስጦታ አለና ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና ብፁዕ አቡነ ሳዊሮስ ሁለቱ በአንድነት በመሆን ለክቡር ከንቲባና ለክቡር ኮሚሽነር ስጦታውን ያበረክቱልንና የምንሸኛቸው ይሆናል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ክቡር ከንቲባ፣ ክቡር ኮሚሽነር እየተሸለሙ ነው። እልል ብላችሁ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ።
በሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ የተወረበ ሲሆን ቅኔም ቀርበዋል። በመቀጠልም በድሬዳዋ ከንቲባ ሙሉ በሙሉ ተገንብቶ ስለተመረቀው ሁለገብ ህንፃ ቆሞስ አባ ኢሳያስ አጭር ሪፖርት አቅርበዋል።
በመስከረም 2017 ዓመተ ምህረት የኮሪደር ልማቱን የመንገድ ስፋት ለማስተካከል ሲባል የቅድስት ድንግል ማርያም ካቴድራል አጥርና ቤተልሔም እንዲፈርስ በኮሪደር ልማቱ ዲዛይን ውስጥ ተካቶ የነበረ ቢሆንም እንደ ሰሎሞን ጥበብንና ማስተዋልን እንደ ሙሴ ለሚመሩት ሕዝብ ፍቅርን የታደሉት ክቡር የከተማችን ከንቲባ አቶ ከድር ጁሃር የተሰራውን ዲዛይን ማስተካከያ እንዲደረግለትና ከቤተ ክርስቲያኒቱ የቦታ ጥበት ጋር እንዲጣጣም በማድረግ አጥሩንም ሆነ ቤተልሔሙን ሳይነካ የኮሪደር ልማቱ ሳይደናቀፍ ተጣጥሞ እንዲሄድ የማድረግ ስራ እንዲሰራ በማድረግ ክቡር ከንቲባችን የቤተ ክርስቲያኒቱ ሕልውና እንዲረጋገጥ አድርገዋል።
በመቀጠልም ለብፁዕ ጠቅላይ ስራ አስኪያጅና ለቅዱስ ሲኖዶስ ዋና ጸሐፊ፣ ለሀገረ ስብከቱ ጳጳስ፣ ለብፁዓን አበው ሊቃነ ጳጳሳት እንዲሁም መልካም ላደረጉ አካላት ሁሉ ሽልማትና ስጦታ ተበርክቶላቸዋል። በመጨረሻም ብፁዕ አቡነ ቶማስ የአዊ ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ሰጥተዋል።
ለእግዚአብሔር ምድር በምልአ መላዋ ከሰማይ በታች ያለችቱ ምድር ሁሉ የእግዚአብሔር ናት ሲል አማኙም ከእምነት ውጭ ያለውም በእሷ አርአያ የተፈጠረው ሰው ብቻ ሳይሆን እንስሳቱም አራዊቱም የሚኖሩባት ይቺ ምድር በሙሉ የእግዚአብሔር ናት። የእግዚአብሔር እስከሆነ ድረስ እግዚአብሔር የፈጠራቸው ፍጥረቶች በእግዚአብሔር የተገኙ ፍጥረቶች ከሰው ጀምሮ እስከ እንስሳ ድረስ ደግሞ ይኖሩባታል። በበለጠም ደግሞ በእሱ አርአያ ተፈጥረው እሱን አውቀው እሱን እያመሰገኑና እያከበሩ የሚኖሩ ካህናት፣ ምዕመናን፣ የውሉደ ጥምቀት በሙሉ ውሉደ እግዚአብሔር የተባሉ የእግዚአብሔር ልጆች እንደዚሁ ቀረብ በማለት በመኖር ብቻ ሳይሆን ክብርና በረከትንም በመቀበል ይጠቀሙባታል ይችን ምድር።
ብፁዕነታቸው አቀባበሉን በማስመልከት ካመሰገኑ በኋላ በብፁዓን አባቶች ጸሎትና ቡራኬ የመርሃ ግብሩ ፍጻሜ ሆኗል።
አሁንም በበረከት እንደተቀበላችሁን እናንተንም ቦታውንም የበረከት አገር ያድርገው፣ ይባርካችሁ፣ ይቀድሳችሁ፣ ስጦታችሁንም አገልግሎታችሁንም የቅዱሳንን ጸሎት የተቀበለ አምላክ ይቀበልላችሁ። አምላካችን አባታችን ሆይ ብለን እንጸልይ።
በተያያዘ ዜና ሐምሌ 18 2017 ዓመተ ምህረት ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና ራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በድሬዳዋ ሀገረ ስብከት ለአረንጓዴ አሻራ ችግኝ ተክለዋል። በተጨማሪም በሀገረ ስብከቱ ያሉትን የልማት ስራዎችን የጎበኙ ሲሆን በተለይ የሀገረ ስብከቱ ህንፃ ላይ የሚገኘውን ኢስተርን ሆስፒታል በመጎብኘት ለታመሙ ሰዎችም ጸሎት አድርገዋል።
በመጨረሻም ዜና እረፍት። የቅኔ መምህሩ መጋቢ ምስጢር ባይነሳኝ አያሌው ከዚህ ዓለም ድካም አረፉ። ስርዓተ ቀብራቸውም በፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ተፈጽሟል። ለተጨማሪው መምህር መዝገቡ ጌታቸው።
በ16 ዓመታቸው የቅኔ ጉባኤን አጠናቀው በመምህርነት የተመረቁት ዕድሜ ዘመናቸውን እንበለ አስፍ ቅድስት ቤተ ክርስቲያንን ሲያገለግሉ የኖሩት መጋቤ ምስጢር ባይነሳኝ አያሌው ሥርዓተ ቀብራቸው ከመስራቾቹ አንዱ ሆኖ በተከሉት በፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ሐምሌ 18 ቀን 2017 ዓ.ም ተፈጽመዋል። መጋቤ ምስጢር ባይነሳኝ አያሌው በደቡብ ጎንደር ላይ ጋይንት አውራጃ ዙራምባ ጽርሐ አርያም አቡነ አረጋዊ ገዳም ሐምሌ 19 ቀን 1944 ዓ.ም ከአባታቸው አቶ አያሌው ኮከቤና ከእናታቸው ባዩሽ በጎ ሰው ተወልደው የ74ኛ ዓመት የልደት በዓላቸውን ሊያከብሩ አንድ ቀን ሲቀራቸው በ73 ዓመታቸው ከዚህ ዓለም ድካም አርፈዋል። መጋቤ ምስጢር ባይነሳኝ አያሌው በተወለዱበት አካባቢ ጸዋቶ ዜማንና ቅኔን ከነ አገባቡ በከምከም ቃሮዳ ብርኩቴ ማርያም ቅኔን ከመርጌታ ገብረ ሕይወት ዘንድ በድጋሜ ተምረው በመምህርነት ተመርቀዋል። መጋቤ ምስጢር ባይነሳኝ አያሌው በ1963 ዓ.ም በአዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን በመዘምርነት ተቀጥረው ሲያገለግሉ የቆዩ ሲሆን በነበራቸው የቋንቋና ስነ ጽሑፍ እውቀትም በማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ መምሪያ ተቀጥረው ሰርተዋል። መጋቤ ምስጢር ባይነሳኝ አያሌው በኢትዮጵያ ሬዲዮና ቴሌቪዥን ብዙ ታዋቂ ጋዜጠኞችን በማሰልጠን ለክፍሉ ቀላል ያልተባለ ስራን ሰርተዋል።
ከትምህርት ገበታ መለየትን የማይወዱት መጋቤ ምስጢር ባይነሳኝ አያሌው በቅድስት ሥላሴ መንፈሳዊ ኮሌጅም ስነ መለኮትን ተምረው በዲፕሎማ ደረጃ ተመርቀዋል። መጋቤ ምስጢር ባይነሳኝ አያሌው እስከ ዕድሜ ዘመናቸው ድረስ ባላቸው ጊዜ ደከመኝ ሰለቸኝ ሳይሉ ቅድስት ቤተ ክርስቲያንን ያለምንም ክፍያ ያገለገሉ ሲሆን በመንፈሳዊ ሕይወታቸውም ትሑትና ሰው አክባሪ፣ አንደበታቸውና ልባቸው ያልተለያየ ፍጹም ክርስቲያናዊ ሕይወት የነበራቸው አባት ነበሩ። መጋቤ ምስጢር ባይነሳኝ አያሌው ከወይዘሮ ፀሐይነሽ ኃይሉ ጋር ሕጋዊ ጋብቻ መስርተው አንድ ወንድ ልጅ፣ ሁለት ሴቶች ልጆች ያፈሩ ሲሆን የሰባት ልጆችም አያትም ለመሆን በቅተዋል። መጋቤ ምስጢር ባይነሳኝ አያሌው በአንድ ቀን ሕመም ከዚህ ዓለም ድካም አርፈው በፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ሐምሌ 18 ቀን 2017 ዓ.ም ስርዓተ ቀብራቸው ተፈጽመዋል።
የተወደዳችሁ ተመልካቾቻችን ለዕለቱ ያሰናዳነው ዜና ቤተ ክርስቲያን የተከታተላችሁትን ይመስል ነበር። ከሌሎች የጣቢያችን መርሃ ግብሮች ጋር ጥሩ ጊዜ አሳልፉ።